እንግዲህ ምናልባት ከሚዲያ እንዳያችሁት በትናንትናው ዕለት 24 የሚሆኑ አዲስ ተሿሚ አምባሳደሮች በክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ፊት ለፊት ቃለ መሐላ ፈጽመዋል። በቅርቡ የተሾሙት 24 አዳዲስ አምባሳደሮች የሀገራቸውን ብሔራዊ ጥቅም ለማስጠበቅ እና በትጋት ለመስራት በፕሬዝዳንቷ ፊት ቃል ገብተዋል። ክብርት ፕሬዝዳንቷ በዚህ የቃለ መሐላ መርሃ ግብር ላይ ለአዲስ አምባሳደሮች ባስተላለፉት መልእክትም ሀገርን መወከል ትልቅ ክብር መሆኑን በመግለጽ የእንኳን ደስ አላችሁ መልእክት ካስተላለፉ በኋላ አምባሳደሮች የተጣለባቸውን ሀገራዊ ኃላፊነት ሀገርና ሕዝብን በመወከል በየሚሰማሩበት የስራ መስክ በትጋት ስራቸው እንዲወጡ ያላቸውን ተስፋ ገልጸዋል። በዚሁ ዝግጅት ላይ ክቡር የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባስተላለፉት መልእክት አዳዲስ ተሿሚ አምባሳደሮች ሀገርን ማገልገል ታላቅ ክብር መሆኑን ተረድተው አምባሳደሮቹ ቀደም ሲል በውጭ ጉዳይ የረጅም ጊዜ ቆይታቸው ካዳበሩት ልምድና ሰፊ እውቀት በተጨማሪ ባለፉት 3 ሳምንታት የወሰዱትን ስልጠና በማስታወስ በቀጣይ በሁለትዮሽ በባለብዙ ወገን የዲፕሎማሲ መድረኮች እና አጠቃላይ ኢትዮጵያን ብሔራዊ ጥቅም ለማስጠበቅ በትጋት እንዲሰሩ መልእክታቸውን አስተላልፈዋል። ሌላው እንግዲህ ባለፈው ሳምንት በመዲናችን የተካሄደው የአራተኛው ለዘላቂ ልማት ፋይናንስ የቅድመ ዝግጅት ኮንፈረንስ ነው። ይሄ እንግዲህ በአዲስ አበባ ባለፈው ሳምንት መካሄዱ ይታወሳል። ይሄ ጉባኤ የአዲስ አበባ የድርጊት መርሃ ግብር አፈጻጸምን በተመለከተ ግምገማ የተደረገበት ጉባኤ ነበረ። እንደምታውቁት የአዲስ አበባ የድርጊት መርሃ ግብር በመባል የሚታወቀው በአዲስ አበባ በአውሮፓውያን 2015 ላይ የተካሄደውን የፋይናንስ ለልማት ጉባኤ ተከትሎ የጸደቀ ዓለም አቀፍ የድርጊት መርሃ ግብር ነው። እንግዲህ ጉባኤው በተካሄደበት መዲናችን አዲስ አበባም የተሰየመ ስምምነት ነው። ይሄ ባለፈው ሳምንት በመዲናችን የተደረገው ስብሰባም በዋናነት ግቡ ለዘላቂ የልማት ግቦች ማስፈጸሚያ የሚሆን የፋይናንስ ግኝቶችን የማፈላለግ፣ የማስፋት እንደዚሁም ከዚህ በፊት የነበሩ ክፍተቶችን በመሸፈን በቀጣይ በተለይ ደግሞ ለታዳጊ ሀገሮች ምን አቅጣጫ መከተል አለብን የሚል አጀንዳዎች የታዩበት ነው። እንደ አዲስ አበባ እንግዲህ በዚህ የፋይናንስ ለልማት ጉባኤ ከተማችን ከዚህ ጉባኤ ጋር ተያይዞ ስሟ መነሳቷ በተደጋጋሚ ፋይዳው የጎላ ነው። ዲፕሎማሲያዊ ጠቀሜታው የጎላ ነው። በተለይ በባለብዙ መድረኮች ላይ በሚደረጉ ከዘላቂ ልማት ግቦች ጋር ተያይዞ በሚደረጉ ጉባኤዎች ላይ በቀጣይ የመዲናችንም ስም ከዚሁ ጋር ተያይዞ የሚቀጥል ይሆናል። እንደ አጠቃላይ ሰፋ አድርገን ስንመለከተው ግን ተካሂዶ የነበረው ኮንፈረንስ ለኢትዮጵያ ያስገኛቸው በእኛ በኩል ያየናቸው የዲፕሎማሲ የገጽታ ግንባታ እንደዚሁም ኢኮኖሚ አንጻር ልንመለከተው እንችላለን። እንግዲህ በኮንፈረንሱ የመጨረሻ ቀናት ባገኘነው አሃዝ መሰረት ከ1000 በላይ ተሳታፊዎች በዚህ ኮንፈረንስ ላይ ተገኝተዋል። ከነዚህ ውስጥ 40 ያህል ሚኒስትሮች፣ 140 ያህል ሀገራት የተሳተፉበት እንደዚሁም ከ200 በላይ የሲቪክ ተቋማት የተሳተፉበት ሲሆን ከዋነኛ ኮንፈረንሱ ጎን ለጎን ወደ 12 የሚሆኑ የጎንዮሽ ተያያዥ ስብሰባዎች ተካሂደውበት ነበረ። እንግዲህ ይህ ኮንፈረንስ በመዲናችን መካሄዱ በተለይ ከኮቪድ-19 እና በቅርቡ በሀገራችን ተከስቶ ከነበረው ችግር ጋር ተያይዞ በመዲናችን ታላላቅ ዓለም አቀፍ ጉባኤዎችን ማዘጋጀት አትችልም የሚለውን የተሳሳተ እሳቤ ያከሰምንበት ነው። በተለይም ሀገራችን የበይነ መንግስታት የዚህ የ intergovernmental conference የማዘጋጀት ልምድ መልሶ ያነቃቃ ኮንፈረንስ ስለሆነ በእኛ በኩል በአበይት ክንውንነቱ አይተነዋል። ይህ ኮንፈረንስ እንግዲህ በከተማችን መካሄዱ መዲናችን አሁንም የአፍሪካና የዓለም የዲፕሎማሲ፣ የፖለቲካና የኢኮኖሚ ውሳኔዎች ከሚወሰኑባት መዲናዎች መካከል አንዷ ሆና መቀጠሏን ያረጋገጠ ነው። በኮንፈረንሱ የሀገራችንና የአፍሪካን ድምፅ በተለይ ከልማት አኳያ ለታዳጊ ሀገሮች መከናወን አለበት ብለን ያመንነውን አቋም አንጸባርቀናል። ከዚህ በላይ እንግዲህ እንዳልኩት የስብሰባው ትኩረት በዋነኛነት አጀንዳው በልማት ላይ እንዲያተኩር የራሳችንን ሚና ተጫውተናል። በዚህ ስብሰባ ላይ ክቡር የውጭ ጉዳይ ሚኒስትራችን አምባሳደር ታዬ አጽቀሥላሴና የገንዘብ ሚኒስትሩ ክቡር አቶ አህመድ ሺዴ አቋማችንን በስብሰባው ላይ ያንጸባረቁበት ነው። በተለይ በክቡር አምባሳደር ታዬ በኩል ዘላቂ የልማት ግቦችን ለማሳካት የፋይናንስ ችግሮችን መፍታት ላይ ያለመ የተጠናከረ የጋራ አካሄድ በተለይ ካደጉት partner ኦቻችን በኩል እንደሚያስፈልግ በአጽንኦት አንስተዋል። ተያይዞም እንግዲህ የዚህ የአዲስ አበባ የድርጊት መርሃ ግብር አፈጻጸምና የታዳጊ ሀገራት የፋይናንስ ፍላጎት ላይ ለመወያየት እድል ከፍቷል። በኮንፈረንሱ ላይ ተሳታፊ የነበሩ የበርካታ ሀገራት የፋይናንስ ሚኒስትሮች እና ሌሎች የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች ከሀገራችን የስራ ኃላፊዎች ጋር ውይይት ያደረጉበት ነው። ከዛም ባለፈ ከልማት እና ተያያዥ ጉዳዮች ባለፈ የሀገራችን ወቅታዊ ሁኔታ፣ የቀጠናውን የወቅት ሁኔታ ለማስረዳት የቻልንበት ነው። ሌላው እንግዲህ ተያያዥ ጉዳይ ኢትዮጵያ በሞስኮ እየተካሄዱ ያሉ የተለያዩ የብሪክስ ስብሰባዎች ላይ ተሳትፎዋን አጠናክራ ቀጥላለች። ባሳለፍነው ሳምንት በብሪክስ የንግድ ሚኒስትሮች ስብሰባ ላይ እንደዚሁ የነቃ ተሳትፎ ያደረግንበት ነበረ። በንግድ እና ቀጠናዊ ትስስር ሚኒስትሩ ክቡር ዶክተር ካሳሁን ጎንፌ የተመራ ልዑክ ቡድን በብሪክስ ማዕቀፍ ውስጥ ሀገራችን በንግድ ዘርፍ ላይ በሚኖራት ተሳትፎ ዙሪያ ምክክር አድርጓል። ሌላ በሁለትዮሽ መስክ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ክቡር አምባሳደር ምስጋኑ አረጋ በግሪክ እና በጣሊያን የነበራቸው ቆይታ እንደዚሁ የሚነሳ ነው። በዚህ የስራ ጉብኝት በተለይ በግሪክ በነበራቸው ቆይታ በግሪክ የኢትዮጵያ የክብር ቆንስላ ጽሕፈት ቤትን በይፋ ከፍተዋል። የኢትዮጵያና የግሪክ ግንኙነት እንደምታውቁት የቆየና ታሪካዊ ነው። በሀገራቱ ከሚገኙ ኢትዮጵያውያን ዲያስፖራዎችን ጋር ምክክር የተደረገበት አጋጣሚ ተፈጥሮ ነበረ። በተመሳሳይ በጣሊያን በነበራቸው ቆይታ ላይ የኢትዮ ጣሊያን የንግድ ፎረም ስብሰባ ተካሂዶ ነበረ። በዚሁ መድረክ ላይ ክቡር አምባሳደር ምስጋኑ የኢትዮጵያና የጣሊያን የቆየ ዘርፈ ብዙ ግንኙነት በኢኮኖሚ፣ በንግድ፣ በኢንቨስትመንት እንደዚሁም በዲፕሎማሲ የበለጠ ለማጠናከር የሚያስችሉ ውይይቶች አድርገዋል። ሌላው ባሳለፍነው ሳምንት በኬንያ የውጭ ጉዳይ እና ዲያስፖራ ዘርፍ principal secretary የተመራ የልዑክ ቡድን ክቡር ሚኒስትራችን ጋር ውይይት አድርጓል። ውይይቱ በዋነኛነት ያተኮረው በሁለትዮሽ ግንኙነት እና በቀጠናዊ ጉዳዮች ላይ ነበረ። ሌላው አበይት ጉዳይ ከኢትዮ ቻይና ግንኙነት ጋር የተያያዘ ሲሆን የኢትዮ ቻይና ግንኙነት እንደምታውቁት በሁኔታዎች የማይበገር ወይም all weather strategic partnership በሚባለው ደረጃ የተሸጋገረ ነው። ከዚህ አንጻር ካለፈው ረቡዕ ጀምሮ ከቻይና ከተለያዩ ከተሞች የተውጣጡ ባለሀብቶች፣ ከንቲባዎች እና ሌሎች ባለድርሻ አካላትን ያካተተ ወደ 64 የሚሆኑ አባላትን ያቀፈ የቻይና የልዑክ ቡድን በአዲስ አበባ ይገኛል። ሰሞኑን በ business forum ላይ እየተሳተፈ ይገኛል። እንደዚሁም በሀገራችን ያሉ አመቺ የኢንቨስትመንት እድሎችን ለመጎብኘት በተለያዩ የኢንዱስትሪ ፓርኮች ጉብኝት የሚያደርግ ይሆናል። ከሌሎች የመንግስትና ባለድርሻ አካላት ጋርም ውይይት የሚያደርግ ይሆናል። ከዚህ ልዑክ ቡድን ጋር አብሮ የኢትዮ ቻይና የህዝብ ለህዝብ ግንኙነት ኮሚቴ አለ። ይሄም የሁለቱን ሀገራት የህዝብ ለህዝብ ግንኙነት ለማጠናከርና የኢኮኖሚ ትስስሩን ወደ ተሻለ ደረጃ ለማሸጋገር የሚያስችሉ ውይይቶች የሚደረጉበት ይሆናል። ምናልባት ከዜጋ ተኮር ዲፕሎማሲ አኳያ በዛሬው መግለጫችን ትኩረት ለመስጠት የምንፈልገው የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው አካባቢዎች በህገወጥ መንገድ የሰዎች አዘዋዋሪዎች አማካኝነት እየተደረጉ ያሉ እንቅስቃሴዎችን የሚመለከት ነው። በተለይም ደግሞ ወደ ኤዥያ፣ ወደ ታይላንድ የሚደረጉ አንዳንድ የህገወጥ ጉዞዎች አሉ። ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እስካሁን ባለው መረጃ መሰረት እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። በተለይም ታይላንድ አካባቢ በህገወጥ መንገድ ተታለው ወደ ማይናማር ሊሻገሩ የነበሩ ኢትዮጵያውያኖችን የመመለስ ስራ ተከናውኗል። ነገር ግን አሁንም ድረስ ወደ እነዚህ ሀገራት የሚሄዱ ዜጎች እንዳሉ መረጃዎች እየደረሱን ይገኛል። መንግስት ጉዳዩ ከሚመለከታቸው ሀገራት ጋር ይህንን ህገወጥ ድርጊት ለማስቆም እየሰራ ነው። ትልቁ ጉዳይ ግን ያው የእናንተንም እገዛ የምንፈልገው ህብረተሰቡ ከነዚህ ሀገራት ጋር የተደረገ አንዳችም የስራ ስምሪት ስምምነት አለመኖሩን ተገንዝቦ ራሱን ከህገወጥ የሰዎች አዘዋዋሪዎች አደጋ እንዲጠብቅ ለማስገንዘብ እንፈልጋለን። በተለይ እንደምታውቁት ወደ ታይላንድ የሚደረጉ አንዳንድ ሳይሆን አብዛኞቹ ጉዞዎች የሆቴል እና ትኬት ሁኔታዎች ከተመቻቹ ያው upon arrival ቪዛ ስለሚሰጥ በእነዚህ የህገወጥ አዘዋዋሪዎች የሚሄዱ ኢትዮጵያውያን ስራ እናስቀጥራቸዋለን በሚል ከታይላንድ ወደ ማይናማር የማሻገር ሁኔታዎች አሉ። So ይሄንን ህገወጥ ስምሪት ህብረተሰቡ እንዲያውቀው ሊደረግ ይገባል። በእርግጥ እስካሁን ከፍተኛ የሆነ የኢትዮጵያውያን ቁጥር በዚህ ችግር ውስጥ ተካቶ አላገኘንም። ግን ዞሮ ዞሮ ችግሩ እንዳይሰፋ ከወዲሁ ይህንን ማስቀረት ይኖርብናል እና እዚህም ላይ እናንተ እንድታግዙን እንፈልጋለን። ምናልባት በቀጣይ የሚኖሩ አንዳንድ የዲፕሎማቲክ ሁነቶችን ለመጥቀስ ያህል በነገው ዕለት በቱርክ የውጭ ጉዳይ ሚኒስትር የተመራ የልዑክ ቡድን ወደ ሀገራችን ይመጣል። ይሄ የልዑክ ቡድን በቀጣይ በሁለቱ ሀገራት ግንኙነትና ሌሎች በሀገራችን መካከል የተያዙ የዲፕሎማቲክ ሁነቶች ላይ የሚሳተፍ ይሆናል። ኢትዮ ሶማሊያ ቀጣይ ምክክርን በተመለከተ ያው እንደምታስታውሰው አንካራ ላይ የሁለቱ የውጭ ጉዳይ መስሪያ ቤት ኃላፊዎች ተገናኝተው ምክክር አድርገው ነበረ። ይሄ እንግዲህ ምክክር የመጀመሪያው ነው። ቀጣይ ምክክር ይደረጋል ብለን እንጠብቃለን። እንግዲህ በሁለት ሀገራት መካከል ያሉ አንዳንድ አለመስማማቶች ሲኖሩ ምክክሮች በአንዴ ተደርገው የሚያልቁ አይደሉም። ለይደር የሚያድሩ የሚቆዩ ጉዳዮች ስለሚኖሩ በቀጣይ ከሶማሊያ መንግስት ተወካዮች ጋር የሚደረግ ውይይት ይኖራል ብለን ነው expect የምናደርገው። ያው ይሄም በወቅቱ እንደሚደረግ እንጠብቃለን። ከዛ ባለፈ ግን ቀደም ሲል ባለፈው ሳምንት ያወጣነው መግለጫ ነበረ። እሱ በዚህ ስምምነት ላይ ተጽዕኖ አይኖረውም ወይ ለተባለው እንግዲህ ያሉትን fact ኦች መሬት ላይ ያሉትን ማስቀመጥ ተገቢ ነው። አልፎ አልፎ የሶማሊያ ፌዴራል ሪፐብሊክ መንግስት ተወካዮች ጥሩ የማይባሉ መግለጫዎችን በአንዳንድ platform ኦች ላይ ሲገልጹ እናያለን። ይሄ እንደ ግለሰብ እና እንደ ኃላፊነታቸው የሚሰጧቸው መግለጫዎች ሀገራችን በተለይም ደግሞ በሶማሊያ ህዝቡ ሰላምና መረጋጋትን አግኝቶ እንዲኖር የህይወት መስዋዕትነትን የከፈልንበትን ታሪክ እንዳያበላሽ፣ በተለይም ደግሞ የሶማሊያ ህዝብ ከ administration ኑ ባለፈ ይህንን ሁኔታ እንዲረዳ ለማድረግ የተደረገ ነው። እነኚህ በተለያዩ አጋጣሚዎች የሚሰጡ ያልተገቡና ኃላፊነት የጎደላቸው መግለጫዎች የሁለቱን ሀገራት ህዝቦች የማይመጥኑ፣ በሁለቱ ሀገራት መካከል ያለውን ባህላዊ ትስስር፣ የህዝብ ለህዝብ ግንኙነት፣ ታሪካዊ ግንኙነት ከግምት በማስገባት በእኛ በኩል ረዘም ላለ ጊዜ ምላሽ ሳንሰጥ ቆይተናል። ይልቅም ለህዝቦች የጋራ ጥቅም ሲባል ትዕግስትን የተሞላበት የመልካም ጉርብትናን ግንኙነትን ትኩረት የሰጠ አካሄድ መርጠን ነበር። ነገር ግን እንደ ሀገር ብሔራዊ ጥቅምን የሚነኩ፣ ስምን የሚያጎድፉ፣ በተለይም ደግሞ ከዚህ ከህገወጥ የጦር መሳሪያ ዝውውር ጋር ተያይዞ እነኚህ የጦር መሳሪያ ምዝገባ፣ ዝውውር፣ ስርጭት የሚመለከተው የራሱን የሶማሊያ መንግስት ሆኖ ሳለ አንዳንድ አውታሮች ላይ የኢትዮጵያን መንግስት implicate የሚያደርጉ አይነት መግለጫዎች ሲሰጡ ስለነበረ ይሄ አግባብ እንዳልሆነ እውነታውን ያስቀመጠ መግለጫ ነው። ስለዚህ በቀጣይ የሚደረገውን ውይይት ብሎም በቀጣይ ኢትዮጵያ በሶማሊያና በክልል ውስጥ ሽብርተኝነትን በመዋጋት የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ያላትን ጽኑ አቋም ተጽዕኖ ውስጥ የሚያስገባ አይደለም። So በእነኛ አይነት ደራሽ ሁኔታዎች ላይ ሳንመሰረት የሁለቱን ሀገራት ህዝቦች ታሪካዊ ግንኙነት በመጠነ ሁኔታ ውይይቱ የሚቀጥል ይሆናል ማለት ነው። ኢየሩስ፣ ከኢትዮ ኤርትራ እና ከዚህ ከማይናማር ጋር አያይዘሽ ያነሳሽው፣ አሁን በእኛ በኩል የኢትዮ ኤርትራ ግንኙነት ምንም ችግር የለበትም ብለን ነው የምናስበው። ይሄ በሁለት አየር መንገዶች መካከል ያሉ ከስራ ጋር ተያይዞ ያሉ አለመግባባቶች ሊኖሩ ይችላሉ። የኢትዮጵያ አየር መንገድ ያወጣውን መግለጫ አይታችኋል። ስለዚህ በዛ በኩል handle የሚደረግ ነው። ያሉ የአሰራር ክፍተቶች ካሉ የሁለቱ ሀገራት የሲቪል አቪዬሽን ተቋማት ጉዳዩን አይተው መፍትሄ ያስቀምጡለታል ብለን እናምናለን። ወደ ማይናማር የሚደረገውን ጉዞ በተመለከተ እንግዲህ ኢትዮጵያውያን እንደ ማንኛውም ሀገር ዜጋ በነፃነት የመንቀሳቀስ መብት አላቸው። ወደዛ አካባቢዎች ሲሄዱ አትሂዱ ብሎ መንግስት አይከለክልም። ነገር ግን የህጋዊ የስራ ስምሪት በሌለበት ሁኔታ ወደ እነዚህ ሀገሮች የሚደረጉ ጉዞዎች በእኛ በኩል ቀደም ሲል ለማስጠንቀቅ ሞክረናል።
አሁን ዜጎች ያጋጠማቸውን ችግር ተከትሎ ማይናማር እና ታይላንድን የሚሸፍኑ የእኛ ኤምባሲዎች በህንድና ቶኪዮ ያሉት ናቸው። እነሱ ከሀገራቱ መንግስታት ጋር ለጉዳዩ እልባት ለመስጠት እየሰሩበት ይገኛል። ምናልባት ወደ ማይናማር የሚደረጉት ጉዞዎች ትንሽ ቦታው አስቸጋሪ ከመሆኑ ጋር ተያይዞ የራሱ የሆነ ጊዜ ሊወስድ ይችላል ብለን እናምናለን። ግን እስከዛው ድረስ በዚህ ዋናው ጉዳይ በዚህ ህገወጥ የስራ ስምሪት ውስጥ ህዝቡ መሳተፍ የለበትም የሚለው ጉዳይ ጎልቶ መውጣት አለበት። እዛም ላይ የእናንተን እገዛ እንሻለን። የአምባሳደሮቹን ሹመት በተመለከተ እንግዲህ እነኚህ 24 አምባሳደሮች ቀደም ሲል እንደጠቀስኩት ምናልባት በውጭ ጉዳይ ታሪክ ውስጥ ለመጀመሪያ ጊዜ ሁሉም አምባሳደሮች በውጭ ጉዳይ ሚኒስቴር ውስጥ በተለያየ የስራ ኃላፊነትና ደረጃ ሲያገለግሉ የነበሩ ናቸው። በአንጻራዊነት የተሻለ የዲፕሎማሲ የውጭ ግንኙነት ልምድ አላቸው ተብሎ ነው የሚታሰበው። ስለዚህ ያላቸውን የትምህርት ዝግጅት፣ የስራ ልምድ ከግምት ውስጥ ያስገባ ቀጣይ የስራ ስምሪት ይከናወናል። So እነኚህ አምባሳደሮች መጀመሪያም ለዚህ ቦታ እጩ ሆነው ሲመረጡ የመጀመሪያ የሚታየው እንግዲህ ለሀገርና ለሕዝብ ያላቸው ሉዓላዊነት፣ ታማኝነት ነው። ከዛ በመቀጠል ደግሞ ስራቸውን በውጤቱ በአግባቡ deliver ማድረግ ይችላሉ ወይ የሚለው ጉዳይ ነው። So እነኚህ ጉዳዮች ታይተው ወደ ፊት የመጡ ስለሆነ ከዛ አንጻር በቀጣይ በሚኖራቸው የስራ ስምሪት የተሻለ የስራ አፈጻጸም ያሳያሉ ብለን እናምናለን። ከህዳሴ ግድብ ጋር በተያያዘ አዲስ ነገር የለም። እንግዲህ በቀጣይ የሚኖር ሁኔታ ካለ የምናሳውቅ ይሆናል። ነገር ግን በሱዳን ውስጥ ተከስቶ ካለው ግጭት ጋር ተያይዞ ቀደም ሲልም እንዳነሳነው ሱዳን ውስጥ በተለያዩ የስራ መስኮች ተሰማርተው ያሉ ኢትዮጵያውያን ዜጎቻችን አሉ። እንግዲህ ግጭቱ ሲነሳ ጀምሮ መንግስት ብሔራዊ ኮሚቴ በማቋቋም የተለያዩ ጉዳዩ የሚመለከታቸው የመንግስት መስሪያ ቤቶች፣ የኢሚግሬሽን፣ የጸጥታ፣ የውጭ ጉዳይ የመሳሰሉት ከስደትና ስደት ተመላሾች ያሉበት አዋቅሮ ዜጎች ከሱዳን እንዲወጡ ሲያደርግ ቆይቷል። በዚህ መሰረት እስካሁን ወደ 45,000 የሚጠጉ ኢትዮጵያውያን ማስመለስ ተችሏል ከሱዳን። ስለዚህ በሱዳን ያሉ ዜጎቻችን የሚያጋጥማቸው ችግር ካለ አሁንም ይሄ ኮሚቴ እየሰራበት ነው ያለው። ሁኔታው በዛ አግባብ የሚታይ ይሆናል እንጂ ማንም ዜጋ፣ ማንኛውም ዜጋችን በሱዳን ውስጥ ችግር ሲያጋጥመው መንግስት እንደ መንግስት ቁጭ ብሎ የሚመለከት አይሆንም። አቅም በፈቀደ ድረስ ጥረት የምናደርግ ይሆናል። ሲሳይ፣ ያነሳኸው ከዚህ ከሶማሌላንድ ጋር ተያይዞ ያሉ ጉዳዮች እንግዲህ ቀደም ሲል ያው መንግስት በይፋ አሳውቋል ያሉትን ጅማሮች። በቀጣይ ደግሞ ስራዎች ተሰርተው የሚኖሩ ጉዳዮች ካሉ እየተከታተልን እኛም የምናሳውቅ ይሆናል። ነገር ግን ማንኛውም ስራ of course ተቋማዊ ባህሪውን ይዞ እንዲቀጥል የሚደረግ ይሆናል የሚል እምነት አለን። ከዚህ አንጻር ከሶማሌላንድ ጋር የሚደረግም any ግንኙነት ካለ በዛው አግባብ ይከናወናል ብለን እናምናለን። አጎዋን በተመለከተ ምናልባት የአጎዋ እድላችን ከተቋረጠ በኋላ በተለይ በዚህ በ manufacturing sector ኡ በኩል ያሉ ሌሎች አማራጭ የውጭ የገበያ እድሎችን ለማየት ጥረት ተደርጓል። Data ው የሚያሳየው ምናልባት አጎዋ ውስጥ በነበርንበት ጊዜ ከነበረው የተሻለ አሁን በሌሎች የውጭ ሀገራት ላይ የገበያ እድሎችን እያገኘን እንደሆነ ነው። So በእኛ በኩል አጎዋ የሁለቱን ሀገሮች የፖለቲካ ግንኙነት የሚወስን ብቸኛ መለኪያ ነው ብለን አንወስድም። አጎዋ አንዱ በኢኮኖሚ ግንኙነታችን ውስጥ ያለ አንዱ አንጓ ነው። ስለዚህ ከዛ በኩል ምናልባት ገበያ በመክፈት ዜጎቻችን ከዚህ ጋር ተያይዞ ያለ የስራ እድል እንዲከፈትላቸው ከማድረግ አኳያ ሊያግዝ እንደሚችል ይታመናል። በአሜሪካ partner ኦቻችን በኩል ይሄ ታይቶ የሚከፈት ከሆነ በእኛ በኩል welcome የሚደረግ ነው። ካልሆነ ግን የሁለቱ ሀገራት ግንኙነት በዛ ብቻ ተመስርቶ የሚቀጥል ስላልሆነ፣ እኛም እንደ ሀገር ደግሞ ያለን አማራጭ አጎዋ ብቻ ስላልሆነ፣ ሌሎች እድሎችም ስላሉ እዛ ላይ እያሰፋን እየሰራን የምንሄድ ይሆናል። ከአፋርና ሶማሊያ ጋር አያይዘ ያነሳውን እንግዲህ እስካሁን እኛ መረጃ የለንም። ምናልባት በጉዳዩ ላይ የሚሰሩ ሌሎች የጸጥታና ደህንነት አካላት መረጃ ካላቸው እንግዲህ በጋራ መረጃውን የምንፈልግ ይሆናል። አመሰግናለሁ።